ሰላም ሰላም፣ እንዴት ናችሁ? ውድ የእንዬ ቲቪ ተከታታዮች እንደምን ሰነበታችሁ? እኔ ቸሩ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጣት እያልኩኝ comment ላይ ሳነብ ያገኘሁትን እንግዲህ አንድ ሀሳብ ትንሽ መልስ መስጠት ስላለብኝ በሚል እሳቤ እንግዲህ መልስ ልሰጥ ፈልጊያለሁ። በነገራችን ላይ አንድ commentator ነች የጻፈችልኝ። አይቼ ዝም ብዬ ማለፍ አልፈለኩም። ምክንያቱም አንድም ሰው ይሁን ሁለትም ሰው ይሁን እዛም በላይ ይሁን የሚጻፍልኝን comment እኔ እንደማነብ፣ ካሁን በፊት comment እንደምፈልግና comment አይቼ ደግሞ መልስ እንደምሰጥ የግድም ስለሆነ እንግዲህ ያን comment ግልጽ እንድትሆን አንድ እህቴ ምናልባት ይህን ቪዲዮ የምታየው፣ ስምሽን እንግዲህ ከቻልኩኝ መጥራት እንኳ አልፈልግም፣ ግን ያው አንቺ ካየሽ ይገባሻል ብዬ ስለማስብ፣ ፀጉርሽ እንደምትንከባከቢው አይደለም፣ እጅግ እጅግ የተጎዳ ነው፣ damaged ሆኗል እና እንደ ልፋትሽ አይነት አይደለም አይነት comment አይቻለሁ። ምናልባት ይቺ እህቴ ሴት ይሁን ወንድ ይሁን አላውቅም፣ ስሙ ግልጽ አይደለም፣ ጾታን ስለማይለይ እንግዲህ እዛው መልስ reply አድርጌያለሁ። መልሱን ግን ቢሆንም ቪዲዮ መስራት ስለምፈልግ እኔ ፀጉሬን treat ማድረግ የጀመርኩ ቀለም ከተቀባው በኋላ ነው። ፀጉሬን ቀለሙ ከጎዳብኝ በኋላ ነው እንግዲህ ፀጉሬ ተጎዳብኝ በሚል treat እያደረኩት ያለ ማለት ነው። ቀለም የተቀባ የትኛውም አይነት ፀጉር ያላችሁ ልጆች እንግዲህ ታውቁታላችሁ። እኔ treat እያደረግኩት ያለ ቀለሙ ፀጉሬን እንዳይጎዳብኝ፣ የባሰ ካለው ከተጎዳው ፀጉሬ ላይ የባሰ እንዳይጎዳብኝ፣ ቀለም ከተቀባ በኋላ የግድ ስለቆጨኝ ዙሮ ማለት ነው፣ ስለቆረቆረኝ ፀጉሬን አሁን የበለጠ ሊጎዳብኝ ይችላል ብዬ ስላሰብኩኝ ይህን ፀጉሬን እንዳይጎዳብኝ ነው ይህን treatment እየተጠቀምኩ ያለ። Almost ከተጠቀምኩ ከ7 ወር በላይ ሞልቶኛል። ቀለሙ ተቀባሁት ደግሞ አንድ አመት አልፎታል ማለት ነው። እና ቀለሙ የባሰ ፀጉሬን ሊጎዳብኝ ስለሚችል በሚል እሳቤ እንግዲህ የሙዝ የአቮካዶ treatment እና የሚመቸኛል ብዬ ያሰብኩትን ቅባቶች እየቀላቀልኩኝ ስጠቀም እና ምናልባት ቪዲዮ ስለቅ በተደጋጋሚ ታየኝ ይሆናል ይህን comment ሰጠሽኝ እህቴ ወይም ወንድሜ፣ እና ለውጥ አለው። በነገራችን ላይ እንዳይጎዳብኝ ብቻ ማድረግ ሳይሆን እድገትም ጨምሯል። የትኛችንም እናውቀዋለን። ቀለም የምንቀባ ሰዎች በነገራችን ላይ እናውቀዋለን። ቀለም ተቀብተን አይደለም ማደግ ይቅርና ያለንን ፀጉራችን እርግፍ እርግፍ ነው የሚያደርገው። ይህ ፀጉር ቀለም ከተቀባሁት በኋላ እንደውም እጅግ በጣም ያደገ፣ ምክንያቱም ያደገ ቀለሙ አይደለም ያሳደገልኝ፣ treat በማድረጌ፣ treat በምጠቀመው treatment እና ፀጉሬን በመንከባከቤ አንደኛ ፀጉሬ እንዳይረግፍ አድርጌዋለሁ ማለት ነው። እንዳይወጣ እንዳይበጣጠስ ማድረጌ እሱ ነው። ሁለተኛ ነገር ደግሞ የምጠቀመው ነገር ደግሞ ፀጉሬን እያሳደገልኝ ነው ያለ እና ፀጉሬ ለእኔ እጅግ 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 አሪፍ ለውጥ አለው። በቃ ቀለም ልትቀቡ አልፈልግም። ቀለም ተቀብቼ ግን እኔ ቀለም እንደመቀባቱ አይደለም የኔ ፀጉር። ቀለም እኔ ከአሁን በፊት በጣም ቀለም እንደምጠቀም ነግሬያችኋለሁ። ቀለም የዛኔ ስጠቀም በጣም የተጎዳ እርግፍም ያለ ነበር። የዛኔም ፀጉሬ እድገቱ አሪፍ ነበር። ከዛ በፊት ቀለም ከመቀባት በፊት የነበረው ቀለም ስቀባ ግን እጅግ ይጎዳብኝ ነበርና treat ም አላደርገውም። በዛ ላይ ደግሞ የውበት ሳሎንም አዘወትር ነበረ እና ያ በጣም ጎዳብኝ። አሁን ግን የተለያዩ ቪዲዮዎችን በማይበት ሰዓት ፀጉራችን እንዴት መንከባከብ አለብን የሚለው፣ መጠቀም አይነት ቅባት መጠቀም የሚለውን ዩቲዩብ ላይ በማየው፣ በ search በማድረገው፣ ጎግል ላይ በማነበው ነገር ፀጉሬን ቢያንስ አሁን ላይ ማሳደግ ባልችል ባለው ላይ ያለውን ፀጉሬን ደግሞ እንዳይጎዳብኝ በሚል እየተጠቀምኩት ያለ treatment ነው የነበረ። ግን ፀጉሬን ከመጉዳትም አልፎ እንኳን ሊጎዳ ይቅርና እንዲያውም አሪፍ ለውጥ አሪፍ እድገት እያየሁበት ነው ያለ። ይሄ ግልጽ እንድትሆኝ ነው የምፈልገው ማለት ነው። እድገት አለው። እንዲያውም ከበፊቱ ቀለሙ ከመቀባት በፊት የነበረው ፀጉሬ ይሄን አያክልም እድገቱ፣ ግልጹን ለመናገር ማለት ነው። እንዲያውም compare and contrast ለማድረግ ሞክሬ ያለ ቪዲዮ ሰርቻለሁኝ እና ለውጥ አለው። እንድታወቂ የምፈልገው እኔ እንደ ልፋቴ ላያድግ ይችላል፣ ቁመት ላይኖረው ይችላል፣ ምቾቱ ያን ያክል ላይሆን ይችላል፣ እንደምለፈው ላይሆን ይችላል። ግን ቢያንስ ያለው ፀጉሬ ግን እንዳያልቅ አድርጎልኛል፣ እንዳይረግፍ አድርጎልኛል ቀለሙን ማለት ነው። ቀለሙ ስለሚጎዳ የተቀቡት ቀለም እጅግ በጣም damaged የሚያደርግ ቀለም የተቀባሁትኝ እና ፀጉሬ ደግሞ በተፈጥሮም ከርደድ ያለ ፀጉር ስለሆነ በዛ ላይ ቀለም ስጨምርበት እንደሚጎዳው ስለማቅ moisturize የሚያደርግ ነገር እየፈለኩ እየተጠቀምኩ ነው ያለ ማለት ነው። እንግዲህ ቀለሙን ለማጥፋት ሌላ ቀለም መጠቀም አልፈልግም። ጥቁር ቀለም ነው እንግዲህ ቀለሙን ይሄን ወደ ጥቁር ለመቀየር ያም እንደዚሁ ኬሚካል ስለሆነ ከኬሚካል ወደ ኬሚካል መሄድ ስለማልፈልግ ቀለሙ በራሱ ጊዜ ይውጣ፣ አልነካውም። ግን ቢያንስ ፀጉሬ ግን ባለበት ቁመቱ ባይጨምር ሙላቱ ባይጨምር ግን ያለኝን ፀጉር እኔ ዊግ መጠቀም human hair ምናምን የሚባል ስለማይመቸኝ ስለማልፈልግ ቢያንስ ያለኝን ፀጉሬ መጠቀም ስላለብኝ በሚል እሳቤ ነው treatment ኡን እየተጠቀምኩ ያለ። ቀለሙ እንዳይጎዳብኝ ብዬ ነው ይህ ተጠቀምኩት የነበር። ግን ቀለሙ ከመቆጣጠር ብቻ መቆጣጠር፣ ቀለሙ እንዳይረግፍ መቆጣጠር ብቻ ሳይሆን treatment ኡ እየጠቀመኝ ያለ አሁን ላይ እድገቱንም በዛው ልክ እያፋጠነልኝ ያለ እንጂ damage አይደለም። ምናልባት ጫፍ ጫፉ ሹሎ ነበረ። ይኸው አሁን ግን አስተካክየዋለሁኝ። ጫፍ ጫፉን ቆርጬዋለሁኝ ማለት ነው። በባለፈው እንዳሳየዋችሁ ጫፍ ጫፉን ቆርጬዋለሁ። አሁን ይኸው እጅግ የተስተካከለ ፀጉር ነው። ጫፉም የሾለ አይደለም ያለ ፀጉር። እስኪ ምናልባት አበጥሬ ደግሞ ላሳያችሁ ማለት ነው። ይኸው ደህና ነው። በቃ አሁን የሾለ ነገር አይታይበትም። እንግዲህ ይሄ ነው ፀጉሬ። ለእኔ በነገራችን ላይ እንግዲህ ከኔ በላይ ስለኔ ፀጉር መመስከር ያለበት ሰው ያለ አይመስለኝም። ምክንያቱም የመጀመሪያ ፀጉሬን ማቀውም እኔ ነኝ። አሁን ላይ ያለውን ፀጉሬን እናንተ ከምታዩት በተጨማሪ ደግሞ ለውጡን ልስላሴው በተለይ እናንተ ከማየት ውጭ በእጃችሁ ዳሳችሁ ልታዩት ስለማትችሉ ልስላሴው ራሱ just አይደለም ቀለም የተቀባን ፀጉር የሚመስል፣ እውነት ለመናገር በጣም ደስ የሚል ልስላሴ ነው ያለው እና እኔ በጣም ለውጥ አለው ለማለት እና መልስ ለመስጠት ነው የምፈልገው። እድገቱ ምናልባት እንደ ልፋቴ እንደ በየሳምንቱም በየሁለት ሳምንቱም ሳላቋርጥ ስጠቀም ነበረ። አንድ ለ3 ወር እና እዛ በላይ የሚሆን በየሳምንቱ ተጠቅሜያለሁ treatment ኡን። ከዛ በኋላ ግን አስፈላጊነቱ በሳምንት ታጠብ ስፈልግ በሳምንት፣ በ2 ሳምንት ታጠብ ስፈልግ ግን በ2 ሳምንት እንዲሁም የምፈልገውን አይነት treatment እና ቤቴ ያለውን ቅባትና አቮካዶ፣ ሙዝ ያለኝ ሁሉ ቀላቅዬ treatment ሳልጠቀም ታጥቤው አላውቅም እና እጅግ እጅግ አሪፍ ለውጥ አለው ነው እኔ ብዬ ማስበን እንደግሌ ማለት ነው። እንግዲህ ምንድን ነው አይን አይቶ ልብ ይፈርዳል የሚባለው አይደል? እኔ በጥቅሉ እኔ ለውጥ እንዳለው ነው እየተናገርኩ ያለ። እንግዲህ ቀለሙ ይጎዳል። አዎ ቀለሙ በጣም በጣም እጅግ ነው የሚጎዳው። ብዙ ጊዜ እየተናገርኩ ያለ እኔ ቀለም ጥሩ ነው እያልኩ አይደለም። ምናልባት ቀለም ተቀብቼ ቪዲዮ ስሰራ ምናልባት ጥሩ ነው ከኔ የምታዩ ልጆች እኔ ቀለሙ እንዳይጎዳብኝ ነው treatment እየተጠቀምኩ ያለ ቀለሙ እስከሚወጣ እና ቀጣይም በእርግጥ እኔ አቋርጣለሁ ብዬ በቻልኩት መጠን ፀጉሬን ከመታጠቤ በፊት ቤት ያለውን ሬትም አለኝ እሱን እየተጠቀምኩኝ ፀጉሬን treat አደርጋለሁኝ። አሁን ላይ ግን በዋናነት ቀለሙ እንዳይጎዳብኝ ነው እየተጠቀምኩ ያለ። አልጎዳብኝም፣ እግዚአብሔር ይመስገን ደህና ነው፣ ደህና ነው። ይህ ፊቴንም ያው እንግዲህ ማሳደጊያ challenge ጀምራለሁ ብያችኋለሁ። እንግዲህ challenge ኡን ባልጀምር ግን በተመቸኝ ሰዓት ግን ፊቴን ለማሳደግ የቀይ ሽንኩርት ቅባትም አለኝ፣ ሩዝም እንደዚህ ሩዝ እያደረኩኝ ፀጉሬን ለማሳደግ ሙከራ እያደረኩ ነው። በተረፈ እንግዲህ ለእኔ ቪዲዮ አስተያየት ካላችሁ አሁንም ቢሆን አስተያየት እፈልጋለሁ፣ comment እፈልጋለሁ። Comment ላይ እንድታስቀምጡልኝ በአክብሮት እየጋበዝኩ፣ አዲስ ልጆች ካላችሁ subscribe ያላደረጋችሁ ልጆች subscribe እንድታደርጉኝ በአክብሮት እየጋበዝኩኝ ለዛሬ ያለኝ ቪዲዮ ይዤላችሁ የመጣሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። ቻው ቻው።